ወደ ቀዳሚው ዜናችን አምራን። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ኢትዮጵያ ታላቅ ነገርን በራሱ አቅም የመጀመርና የመጨረስ ትልሞቿን ለዓለም የምታስተምርበት መድረክ መሆኑን ገለጹ። ኢትዮጵያ ጠላቶቿን ከመከላከል ጎን ለጎን ልማቱን በማፋጠን ዜጎች በተግባር አሻራቸውን በማሳረፍ ጠላትን ሊያሳፍሩ ይገባል ብለዋል። የዘንድሮ የአረንጓዴ አሻራ መርሃ ግብር በአዲስ አበባ በጉለሌ እጽዋት ማዕከል ተካሂዷል። ሙሉ ግርማይ።
በ2011 ዓ.ም የአረንጓዴ አሻራ መርሃ ግብር ሲጀመር 20 ቢሊዮን ችግኞችን ለመትከል ታቅዶ ባለፉት 3 ዓመታት በሚሊዮን የሚቆጠር ዜጎች ተሳትፈው 18 ቢሊዮን ችግኞችን መትከል ተችሏል። የዘንድሮ የአረንጓዴ አሻራ መርሃ ግብር በአዲስ አበባ እንጦጦ ሲጀመር 20 ቢሊዮን የመትከል እቅዱን ለማሳካት ከ7 ቢሊዮን በላይ ችግኞች ተዘጋጅተዋል ተብሏል። በዚህም ኢትዮጵያ ታላላቅ ፕሮጀክቶችን በራሷ አቅም የመጀመርና የመጨረስ ትልሞቿን የማከናወን አቅም እያሳየች መሆኑ የተናገሩት ጠቅላይ ሚኒስትሩ የአረንጓዴ አሻራና የታላቁ የህዳሴ ግድብ ማሳያ መሆናቸውን ተናግረዋል።
ኢትዮጵያ መጀመር ብቻ ሳይሆን መጨረስ የምትችል ሀገር መሆኗን፣ ኢትዮጵያ መጀመርና መጨረስ ብቻ ሳይሆን ትላልቅ ነገር የመጀመርና የመጨረስ ትልሞቿን የምታሳይበት፣ ለራሷ የምትማርበት፣ ለዓለም የምታስተምርበት መድረክ ነው። ስለ environment ብዙዎች ብዙ ኮንፈረንስ አዘጋጅተዋል፣ ብዙ ተናግረዋል። ኢትዮጵያ ግን ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው። ይህ ደግሞ ለምናስበው ለምንተልመው ብልጽግና መሰረት የሚጥል ስለሆነ ጉዳዩን ችግኝ ከመትከል ባሻገር ለአህጉራችን እንዲሁም ለሀገራችን ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል።
ጠቅላይ ሚኒስትሩ በዘንድሮ አራተኛው የአረንጓዴ አሻራ መርሃ ግብር የታለመው ትልም እውን እንዲሆንም ከፍተኛ የመንግስት የስራ ኃላፊዎች 100 ችግኞችን የመትከል challenge ወይም ፉክክር እንደሚጀምሩ ገልጸው ሁሉም ህብረተሰብ ይህንኑ በመቀበል ተግባራዊ እንዲያደርግም ጠይቀዋል።
እኔ፣ አቶ ኃይለማርያም፣ አቶ ሙላቱ እንዲሁም አቶ ደመቀ ከዛሬ ጀምሮ በየቀኑ ለህዝባችን እያሳወቅን በሚቀጥሉት 2 ወራት 100 100 ችግኝ የመትከል challenge እንጀምራለን። ይህ challenge ሚኒስትሮችን ይመለከታል፣ የክልል አመራሮችን ይመለከታል፣ ታዋቂ ሰዎችን ይመለከታል፣ ሀገር ወዳድ ዜጎችን ይመለከታል።
ችግኞችን በመትከል ኢትዮጵያ ማደስ እንደሚገባ የሚናገሩት ጠቅላይ ሚኒስትሩ ከፋፋይ የሆኑ የብሔርና የሃይማኖት አክራሪነትንም ማደስ ይገባል ብለዋል።
ዛፎች በመትከል ምድራችንን ማደስ ይኖርብናል። የቆሸሸ ምድር ላይ የሚሰራ ፕሮጀክት፣ ያረጀ ምድር ላይ የሚሰራ ማንኛውም የቤት እድሳት ሙሉ ስለማይሆን ምድራችንን ማደስ፣ አሮጌ ቤቶች ማደስ፣ አሮጌ ሰፈርና አሰራር ማደስ፣ አሮጌ አመለካከት ማደስ ያስፈልገናል። ዛፍ ሲተከል ምንጭ ይመለሳል፣ አዕዋፋት ይመለሳሉ፣ ለግብርና ምቹ ይሆናል። የምንገድባቸው ግድቦቻችን ይሞላሉ። በዚሁ ልክ ለቱሪዝም በከፍተኛ ደረጃ መስህብ ሆኖ ሊያገለግል ይችላል እና ምድራችንን ማደስ፣ ቤቶች ማደስ፣ ቢሮዎቻችንን ማደስ ብቻ ሳይሆን ከፋፋይ፣ ዘረኛ፣ የሃይማኖት አክራሪነት ያለበት አመለካከትንም ማደስ ያስፈልጋል።
ኢትዮጵያን የተሻለች ሀገር የማድረግ ስራ ላይ ሶስት ነገሮች ላይ በአንክሮ መስራት እንደሚያስፈልግ ጠቅላይ ሚኒስትሩ ተናግረዋል። ከተፈጥሮ ጋር መታረቅ፣ ያሉንን እምቅ ሀብት መጠቀምና ንጹሐን ዜጎችን መጠበቅ መሆናቸውንም ገልጸዋል።
ዛሬ ከወታደር ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሐን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሐን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፋፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
ኢትዮጵያ ከጠላቶቿ ጋር የምታደርገውን ፍልሚያ በመከላከል ጎን ለጎንም ልማትን በማፋጠን ረገድ ዜጎች በተግባር በመሳተፍ ጠላትን ማሳፈር ላይ አሻራቸውን እንዲያስቀምጡም ጠቅላይ ሚኒስትሩ አንስተዋል።
በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችንን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ አሁንም ለጠላቶቻችን አይቻልም፣ አታስቆሙንም የሚለውን አሻራችን ለትውልዳችን በሚለው መርህ ከዛሬ ጀምሮ እየተከልን በተግባር ጠላቶቻችንን ማሳፈር ከእያንዳንዱ ኢትዮጵያ የሚጠበቅ ስለሆነ በተባበረ ክንድ ከዛሬ ጀምረን ቢያንስ መቶ መቶ ችግኝ መትከል፣ ከምንተክለው ውስጥ ደግሞ አብዛኛው vegetable፣ fruit፣ አገር በቀል ዛፎች እንዲሆኑ በማድረግ ይበልጥ quality ው ላይ እንድናተኩር አደራ እላለሁ።
የዘንድሮ የአረንጓዴ አሻራ መርሃ ግብር በአዲስ አበባ እንጦጦ ሲካሄድ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ እንግዶች ተገኝተዋል።
በአረንጓዴ አሻራ መርሃ ግብር ለህብረተሰቡ ጠቀሜታ ያላቸውን ዝርያዎች ለመትከል እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። በሀገር አቀፍ ደረጃ ከ7 ቢሊዮን በላይ የተለያዩ ዝርያ ያላቸው ችግኞች መዘጋጀታቸውንም ሚኒስቴር መስሪያ ቤቱ በአረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ ጠቅሰዋል። ወንደሰን አፈወርቅ።
በዘንድሮ የአረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ የሚተከሉ ችግኞች ህብረተሰቡን ተጠቃሚ እንዲያደርጉ ታሳቢ የተደረጉ ናቸው። የግብርና ሚኒስትሩ ኡመር ሁሴን በአረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ እንዳሉት የህብረተሰቡ በባለቤትነት ስሜት እንዲያይ ያደርገዋል።
ወደ 52% የሚሆኑት በ agroforestry category ውስጥ ያሉ ናቸው። በደንነት ያሉት ወይም forestry የሆኑት ወደ 47% ነው። ቀሪው 1% የሚሆነው ornamental category ውስጥ ሊወድቅ የሚችል ነው። ከሁሉ በላይ ደግሞ ያው ቅድም እንዳልኩት የ economic ጠቀሜታውን እያዩ መሄድ ህዝቡ ስራውን own እንዲያደርግ ስለሚረዳ ለምግብነት፣ ለኤክስፖርት የሚውሉ ስራዎች ሌሎች ሰብሎችን በምንሰራበት አኳኋን በ cluster እንዲሰራ የማድረግ ስራዎች በደንብ ተሰርተዋል።
የአረንጓዴ አሻራ መርሃ ግብር ባለፉት 3 ዓመታት 18 ቢሊዮን ያህል ችግኞች የተተከሉበት ነው። በዚህ ውስጥም በየዓመቱ ከ20 ሚሊዮን በላይ ዜጎች እንዲሳተፉ እድልንም ፈጥሯል። ታዲያ በዚህ ዓመት ከ7 ቢሊዮን በላይ ችግኞች በሀገር አቀፍ ደረጃ ዝግጁ ተደርገዋል። ይህም ከቀደመው እቅድ ብልጫ ያለው መሆኑን ነው የግብርና ሚኒስትሩ ኡመር ሁሴን የሚናገሩት።
እኛ ያቀድነው ወደ 6 ቢሊዮን ችግኞችን የማዘጋጀት ነበር። እስካሁን ድረስ በደረሰን የክልሎች መረጃ ወደ 7.6 ቢሊዮን ችግኞች ተዘጋጅተዋል። ሌሎቹን ለጉድለት በተከላ ወቅት በሚፈጠረው ጉድለትም ለመተካት የምንጠቀም ቢሆን 7 ቢሊዮን net እንኳን ብንተክል አሁን ከደረስንበት 18 ቢሊዮን ጋር ወደ 25 ቢሊዮን ችግኞች መትከል እንችላለን።
ችግኞችን የሚያዘጋጁ ጣቢያዎችም ቁጥራቸው ባለፉት ዓመታት ከነበረው ዘንድሮ ከፍ ብሏል።
ወደ 121 ሺህ ደርሰዋል። ይሄ ባለፈው ከነበረው 27 ሺህ፣ መጀመሪያ ላይ ከነበረው 27 ሺህ ነው ወደዚህ ያደገው። እዚህ ላይ የሚሳተፍ የሰው ቁጥር በየጊዜው እያደገ መጥቷል። ትልቅ የስራ እድል ፈጠራም ሆነዋል።
በአረንጓዴ አሻራ መርሃ ግብር በነበሩ ሂደቶች የተለያዩ ትምህርቶች ተገኝተዋል። አቶ ኡመር ሁሴን እንዳሉት ከዚህ ቀደም ትኩረት ያልተሰጣቸው ምዕራፎች ትኩረት ተሰጥቷቸዋል።
አንደኛ ችግኞችን በተለይ የችግኝ ማፍያ ቦታዎችን በማዘጋጀት ትኩረት ይሰጥ የነበረው ተከላው ላይ ነው እንጂ የችግኝ ማዘጋጀቱ ሂደት ላይ አልነበረም። በሂደት እዚህ ላይ ትልቅ lesson ተገኝተዋል። ሁለተኛው ደግሞ የጉድጓድ ዝግጅት፣ ችግኝ እንደ ማንኛውም ሕይወት እንዳለው ነገር ሙሉ ዝግጅት ይፈልጋል። ከዛ አንጻር የጉድጓድ ዝግጅት በደንብ ከአንድ ወር በፊት እንዲሆን ማድረግ ተችሏል። ሁሉ ጋር ያ qualified ያልሆነ ነገር የሆነ ነገር መጥቷል ባንል እንኳን በአብዛኛው ትልቅ lesson ሊገኝበት የሚችል ስራ ተሰርቷል።
የግብርና ሚኒስትሩ ኡመር ሁሴን እንደሚሉት ከዚህ ቀደም በኢትዮጵያ ከፍተኛ የሆነ የደን ጭፍጨፋ የነበረ ሲሆን ባለፉት ዓመታት ግን ይህ በከፍተኛ ሁኔታ ቀንሷል።
በውጪ እና በተለያዩ ተቋማት እስካሁን ድረስ በተደረጉ ጥናቶች net loss ኣችን በየአመቱ ያለው deforestation እየቀነሰ መምጣቱን በተለይ ባለፉት ከ2000 ጀምሮ እስካሁን ድረስ አራቱ ዓመት ጨምረን ስናይ በ23 እጥፍ እየቀነሰ እየሄደ መሆኑን የሚያሳይ ጥናቶች አሉ። አሁንም በተጨማሪ ጥናቶችን እያደረግን impact ኦቹን እያየን መሄድ ይገባናል። ይሄ ከስራዎቹ አንጻር ያለንበትን status ለማሳየት ነው።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት አራተኛው የአረንጓዴ አሻራ መርሃ ግብር በይፋ ተጀምሯል። ይህንን አስመልክቶ ሪፖርተራችን ተመስገን ሽፈራው ተጨማሪ መረጃ አድርሶናል። ከዚህ ጋር እንደደረሰን ወደ እናንተ የምናደርስ ነው የሚሆነው። ኢቲቪ አራት ማዕዘን ዜናችን ላይ ናችሁ። አሁንም ወደ እናንተ መድረሳችንን ቀጥለናል። አብራችሁን ሁኑ።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
5800 በላይ የሳይበር ጥቃት ሙከራዎች ተፈጽሟል።
በየቀኑ፣ በየሰከንዱ፣ በየሰዓቱ
ደህንነቷን አንድ ሀገር ማረጋገጥ ካልቻለች
የምንዘጋጀው በሳይበሩም ሁሉ ጭምር ነው።
ያህል አቅማችሁ ምን ድረስ ነው?
24 ሰዓት ሰባቱንም ቀን።
ይህንን ያህል ገንዘብ አድነናል ስትሉ
የሳይኮሎጂ፣ የዲፕሎማሲ
ወደ 1.8 ቢሊዮን ብር ኢንሳ የት ነበረ?
የእኛ መረጃ ያንን ያሳያል። ባንኮችም ያንን ያውቃሉ።
ተደጋጋሚ ሙከራ የሚደረግባቸው ተቋማት
ጊዜ ለፖለቲካ ፍጆታ አሉ፣ ለጀብዱ
ማህበራዊ ትስስር ገጾቻቸው በሌሎች ቁጥጥር ስር እየዋሉ ኢትዮጵያ የራሷን የሆኑ የትስስር ገጾች
ጥንቃቄ ጉድለት ነው። እዛ ቁልፍ መረጃዎች በዋትሳፕ ልንልከውና ልናስተላልፈው አንችልም።
ከግለሰብ ጀምሮ እስከ ትልልቅ ተቋማት ድረስ።
ፌስቡክ ለምን አይዘጋም፣ ይሄኛው ለምን እንደዚህ አይደረግም ብለው ሰዎች ሁሉ እኛን ሁሉ ይጠይቁናል። እኛም ደግሞ ያንን ተከትለን ነው መሄድ ያለብን።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። ቀደም ሲል እንዳልናችሁ የአራተኛው አረንጓዴ አሻራ መርሃ ግብር በይፋ መጀመርን አስመልክቶ ሪፖርተራችን ተመስገን ሽፈራው ያደረሰን ዘገባ አለ። ተከታትለን እንመለስ።
ለአራተኛ ተከታታይ ጊዜ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በጉለሌ እጽዋት ማዕከል ይፋ ተደርጓል። እንግዲህ የማስጀመሪያ መርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድራን እንዲሁም ደግሞ የዲፕሎማቲክ ማህበረሰብ አባላት፣ ጥሪ የተደረገላቸው እንግዶች፣ አትሌቶች፣ ዝነኛ ሰዎች ተገኝተውበታል። በማስጀመሪያ መርሃ ግብሩ ላይ እንደምናስታውሰው የአረንጓዴ አሻራ መርሃ ግብር፣ የችግኝ ተከላ መርሃ ግብሩ ማለት ነው፣ 2011 ዓመተ ምህረት ላይ ነው የተጀመረው። ለሶስት ተከታታይ ጊዜ ተካሂዷል። በዚህም 18 ቢሊዮን ችግኞች መተከል ችለዋል ማለት ነው። 2011 ላይ ጠቅላይ ሚኒስትር አብይ አህመድ ይህንን የአረንጓዴ አሻራ ተከላ የችግኝ መርሃ ግብር ሲጀምሩ በአንድ ጀንበር 200 ሚሊዮን ችግኞችን እንተክላለን የሚል ሀሳብ ተይዞ ተጀምሮ ነበረ። በዛ አመት በእርግጥ የተተከሉት 11 ቢሊዮን ችግኞች ናቸው። አጠቃላይ እቅዱ በአንድ ጀንበር የተተከሉትም ወደ 354 ሚሊዮን ችግኞች ተተክለው እንደነበር እናስታውሳለን። ከዛ በኋላ ለሁለት ተከታታይ ጊዜ ችግኝ ተከላ መርሃ ግብር ተካሂዷል። እስካሁን ባለው አራተኛውን ሳይጨምር 18 ቢሊዮን ችግኞች ተተክለዋል ማለት ነው። በዘንድሮ ዓመት 6 ቢሊዮን ችግኞች ለመትከል እቅድ ተይዟል። ይህንን ለማሳካት ደግሞ የግብርና ሚኒስትሩ እንደገለጹት በመክፈቻ መርሃ ግብሩ ላይ 7.6 ቢሊዮን ችግኞች ተዘጋጅተዋል። አጠቃላይ ለ6 ቢሊዮን ችግኝ 7.6 ቢሊዮን ችግኞች ዝግጅት ተደርጓል ማለት ነው። ጠቅላይ ሚኒስትር አብይ አህመድ ፕሮግራሙን ባስጀመሩበት ወቅት የተናገሯቸው ሀሳቦች አሉ። በዋናነት ኢትዮጵያ ትልልቅ ነገሮችን መጀመር ብቻ ሳይሆን መጨረስ እንደምትችል ያሳየችበት ፕሮጀክቶች መካከል አንዱ ይህ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ነው የሚል ሀሳብ አንስተዋል። ጠቅላይ ሚኒስትሩ ይህንን initiative ሲያስጀምሩ በ4 ዓመት 20 ቢሊዮን ችግኞችን ለመትከል እንደነበር እናስታውሳለን ሁላችንም። በአጠቃላይ ግን በ3 ዓመት ውስጥ የተሰሩ ስራዎች 18 ቢሊዮን ደርሷል። 18 ቢሊዮን ችግኞች ተተክለዋል ማለት ነው። በእነዚህ ሂደት ውስጥ እንግዲህ ከአመት አመት ትምህርቶች እየተወሰዱባቸው እንደመጡ በመክፈቻ መርሃ ግብሩ ላይ ተነስቷል። የመጀመሪያው ሲደረግ አጠቃላይ ከተተከሉት 4 ቢሊዮን ችግኞች ውስጥ አሁን እስከደረሰበት ጊዜ ማለት ነው የሀገር በቀል ዛፎችን እንዲሁም ደግሞ አትክልትና ፍራፍሬዎችን እየጨመረ እያደገ መጥቷል ማለት ነው። ዘንድሮ ከሚተከለው 6 ቢሊዮን ችግኝ ውስጥ 52% የሚደርሰውን የሚወስደው የአትክልትና ፍራፍሬ እንደሆነ ተነስቷል። በእርግጥ ከዛ ውጪ ለደን ይዞታ የሚሆነው 48% የሚሆነው ለደን ይዞታ የሚሆነው ተክል እንደሚተከል ነው የተነሳው ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ማድረግ አለብን ብለው ያነሷቸው በርካታ ነጥቦች አሉ። ከዛ ውስጥ ግን የመጀመሪያው ነገር ያሉንን ሀብቶች መለየትና ማወቅ ይገባናል የሚል ሀሳብ አንስተዋል። ከዛ ውጪ ደግሞ የለየናቸውን ያወቅናቸውን ሀብቶች መጠቀም ይጠበቅብናል የሚል ሀሳብም እንዲሁ ለተሳታፊዎቹ እንዲሁም ደግሞ መልእክቱን ለሚሰሙ በጠቅላላ አስተላልፈዋል ማለት ነው። ከዚህ ውጪ ኢትዮጵያን መውደዳችንን ደግሞ በተግባር መግለጥ ይጠበቅብናል የሚል ሀሳብም አንስተዋል። ከዚህ ጋር አያይዘው አጠቃላይ አገሪቷ ውስጥ እየተሰሩ ያሉ ነገሮችን አይቻልም፣ አያስፈልጉም ሲባሉ የነበሩ ነገሮች ነገር ግን ውጤታማ የሆኑትን በምሳሌ እያነሱ አብራርተዋል ጠቅላይ ሚኒስትሩ። ከዛ ውስጥ የመጀመሪያው የበጋ ስንዴ እርሻን አንስተዋል። ከዛ ቀጥሎ ደግሞ ኢትዮጵያ በችግሮች ውስጥ ሆና እርሻ አያስፈልጋትም፣ የሚያስፈልጋት ሰላም ማስከበር ነው የሚሉ ሀሳቦችን በተጨባጭ መልስ የሰጠ ፕሮጀክት እንደነበር አንስተዋል። ይህ የችግኝ ተከላ መርሃ ግብርም ተመሳሳይ ፈተናዎች እንደገጠሙት ነገር ግን በ20 ቢሊዮን ችግኞችን በ4 ዓመት ውስጥ ተክሎ መስራት እንደሚቻል ያሳየ እንደሆነ አንስተዋል ማለት ነው ጠቅላይ ሚኒስትር አብይ አህመድ። አጠቃላይ በመክፈቻ መርሃ ግብሩ ላይ በርከት ያሉ ሀሳቦች፣ በርከት ያሉ ሰዎች ተገኝተውበታል። የተላለፉት መልእክቶች ይህንን ነው የሚመስሉት።
በአራተኛው የአረንጓዴ አሻራ መርሃ ግብር ማስጀመሪያ ስነ ስርዓት ላይ ከከፍተኛ የመንግስት ባለስልጣናት ጀምሮ የተለያዩ ባለድርሻ አካላት ተሳትፈውበታል። የእነሱን መልእክት ደግሞ ሪፖርተራችን ተስፋዬ ጫኔ እንደሚከተለው ያደርሰናል።
አራተኛው ዙር የአረንጓዴ አሻራን በሚመለከት እንግዲህ በርካታ ስራዎች እየተሰሩ ስለመሆኑ ከሰሞኑም ስንዘግብ ነበር። በዛሬው ዕለት እንግዲህ የዚህ የ2014 ዓመተ ምህረት የማስጀመሪያ ስነ ስርዓቱ እዚህ ጉለሌ እጽዋት ማዕከል ውስጥ በሚገኘው ጠቅላይ ሚኒስትር አብይ አህመድን ጨምሮ ቀደም ሲል ለማንሳት እንደሞከር ነው ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የሀገሪቱ ከፍተኛ ባለስልጣናት፣ ሌሎች ተጋባዥ የውጭ ዲፕሎማቶችና እንግዶች በተገኙበት በይፋ ተጀምሯል ማለት ነው። እንግዲህ ለማንሳት እንደሞከር ነው በዚህ ፕሮግራም ላይ የቀድሞው የኢፌዴሪ ፕሬዝዳንት የነበሩት ዶክተር ሙላቱ ተሾመ እንዲሁም የቀድሞው የኢፌዴሪ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝን ጨምሮ በርካታ የምክር ቤት አባላት፣ የምክር ቤት አፈጉባኤዎችና ሌሎች እንግዶች ናቸው የተገኙትና እዚህ አሁን በምንገኝበት ጉለሌ እጽዋት ማዕከል አሻራቸውን አሳርፈዋል ማለት ነው። በአጠቃላይ ይሄ የአረንጓዴ አሻራ በተለይ ደግሞ የአራተኛ ዓመቱ አጠቃላይ ቀጣይ ሁኔታዎች ምን መምሰል አለበት፣ ምን ስሜት አላችሁ የሚለውን ነገር ከተሳታፊዎቹ ጋር ቆይታ አድርገን ነበርና እንግዲህ እነሱ ያነሱልን በአጠቃላይ ምንድን ነው? በተለይ ኢትዮጵያ ታላላቅ ፕሮጀክቶችን ጠቅላይ ሚኒስትሩ እንዳሉት የመጀመር ሁሌም ቢሆን የመጀመር ሀሳብ አላት። ጀምራ ደግሞ የማጠናቀቅ ብልሃቱን ከቅርብ ጊዜ ወዲህ እያገኘችው ትገኛለች። ለዚህ ደግሞ ለመላው አፍሪካም ተምሳሌት የሚሆን ነገር በዚህ በአረንጓዴ አሻራ ማሳየት ችላለች። ምክትል ጠቅላይ ሚኒስትር አቶ እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም እንደዚሁ አናግረናቸው ነበር። እሳቸው ምንድን ነው ያሉት? ይሄ የአረንጓዴ አሻራ እንግዲህ በኢትዮጵያ ሲጀመር በርካቶችን ያነቃቃ ጭምር እዚህ ቀጠናው አካባቢ ያሉ ሀገሮች ጭምር ከዚህ ሊማሩበት የፈለጉና ምናልባትም በርካታ ነገሮችን ሊወስዱበት የሚገባ ተግባር በመሆኑ ለዚህ ደግሞ ሀሳብ ሲሰጡበትም እና ብዙዎችም ይሄንን እየጀመሩ ስለመሆኑና ኢትዮጵያ ምናልባትም በአፍሪካ ያላትን አጠቃላይ መሪነት በዚህኛው በአረንጓዴ አሻራ ዘርፉም አጠናክራ መቀጠል እንዳለባትና ከዚህ ደግሞ በርካታ ግብዓቶችን እያገኘችበት ስለመሆኑ ነው እሳቸው ያነሱት ማለት ነው። የአፍሪካ ሕብረት ሊቀመንበር ሙሳ ፋኪ ማሃማትም እዚሁ በጉብኝቱ ላይ በዚህ በአረንጓዴ አሻራ ስራው ላይ ከተገኙ ዲፕሎማቶች ወይም ከተገኙ ሰዎች መካከል አንደኛው ናቸው። እሳቸውም ሲያነሱት የነበረው ኢትዮጵያ እንግዲህ በርካታ ስራዎችን በዚህ በኩል ባለፉት 4 ዓመታት ለአፍሪካም ጭምር ለዓለማችንም ጭምር ተምሳሌት የሚሆን ስራ እያከናወነች መሆናቸውን ነው እሳቸው የተናገሩት። ይሄ እንግዲህ አፍሪካ ላይ ለታሰበው አጠቃላይ እቅድም ጭምር የራሱ የሆነ ግብአት ሊኖረው የሚገባ ትልቅ እንቅስቃሴ ነው። በዚህ ምክንያት እዚህ ቦታ ላይ ተገኝቼ አሻራዬን በማሳረፌና ወደፊትም የምንከባከባቸውን ችግኞች በመትከሌ በጣም ደስተኛ ነኝና ይህንንም በተግባር አረጋግጣለሁ የሚል ነገር አንስተዋል። ከዛ በተጨማሪ እንግዲህ ሌሎቹም ያነጋገርናቸው በዚህ በተሳታፊዎቹ ሲያነሱልን የነበረው ነገር ምንድን ነው አጠቃላይ ሰፊ ነገር ነው እየተሰራ ያለው። ከዚህ በኋላም ተጠናክሮ መቀጠል አለበት። ልምዶችን ከባለፉት ዓመታት መወሰድ አለባቸውና ነገር ግን ከመትከል ባለፈ አሁንም ወደ ክልል ከዚህ በኋላ እንግዲህ ዛሬ የማስጀመሪያው ስነ ስርዓት ነው በዚህ በጉለሌ እጽዋት ማዕከል የተካሄደውና ዋናው በርካታው ስራ የሚባል ትልቁ ስራ የሚሰራው ከዚህ በኋላ ነው። ወደ ማህበረሰቡ ይወርዳል፣ ወደ ተቋማት ይወርዳል። ክልሎች ሰፊ ቦታዎችን በርካታ ችግኞችን አዘጋጅተዋልና እነሱ እነዚህን ተሞክሮዎችን ቀምረው በተሻለ መልኩ ሳይንሳዊ መንገድ በተከተለ መልኩ መትከልና እነሱን በትክክል ስራውን ማከናወን ይገባል የሚል ነገር አንስተዋል። ከዛ በተጨማሪ ግን በቀጣይነት አሁን እንደሚነሳው እስከ 83% ደረጃ ነው የመጽደቅ አጠቃላይ በመቶኛ ሲቀመጥ የሚል ነገር መረጃዎች እየወጡ ነው እና ከዚህ በተጨማሪ ማደግ አለበት። የትኛውም እንትን መክሰር የለበትም። የተለፋበት በርካታ ወጪ የወጣበት እስከሆነ ድረስ 83% ብቻ ላይ ሊገደብ አይገባም። ከዚህ በላይ ስራ ሊሰራበት ይገባል። ማህበረሰቡም ቢሆን በየኔነት ስሜት ከተከለ በኋላ ዘወር ከማለት በተለየ መልኩ በየኔነት ስሜት ተከታትሎ የሚተክለውን ችግኝ ሊንከባከብና ሊያሳድገውም plus ም እንደ ሀገርም እንደ ግለሰብም ደረጃ ከሚገኘው ፋይዳ ለመጠቀም በሚደረገው ሂደት ውስጥ በርካታ ስራዎችን ከማህበረሰቡ የሚጠበቃል የሚል ነገር አንስተዋልና አጠቃላይ በተሳታፊዎች የተነሱት ነጥቦች እነዚህ ናቸው። በሌላ የዜና እወጃ ሰዓቶቻችን ደግሞ ተጨማሪዎች እንመለስባቸዋለን። አመሰግናለሁ።
የአረንጓዴ አሻራ ስራ ዘላቂ ውጤት ማምጣት እንዲችል በትውልድ ቅብብሎሽ ውስጥ እንዲያልፍ ማድረግ እንደሚገባ ተገለጸ። በተከታታይ የተሰሩ በሚገኙ ስራዎች ለዓመታት የተመናመነውንና የተዛባውን የሀገሪቱን የተፈጥሮ ሚዛን በመጠበቅ ረገድ ተስፋ ሰጪ ለውጦች እየታዩ መጥተዋል ተብሏል። ፋሲካ ያሉት ተጨማሪውን ይዛለች።
ራሳቸውን ከተፈጥሮ መነጠል የሚሆንላቸው አይደለም። ያለፉትን 50 ዓመታት ሁሉንም እርግፍ አድርገው ራሳቸውን ለዚህ ስራ መስጠታቸውም ለዚህ ምስክር ነው። ታዲያ በእነዚህ ጊዜያት ሁሉ የኢትዮጵያ የደን ሀብት ሲመናመን፣ ምድሩ ሲራቆትና የተፈጥሮ ሚዛን ሲዛባ ለመመልከት ችለዋል። የእርሻና ደን ጥምር ተመራማሪ የሆኑት ደቻሳ ጅሩ አሁን ግን ከጥቂት ዓመታት በኋላ በተከታታይ እየተሰሩ የሚገኙት የተፈጥሮ ሀብት ጥበቃ ስራዎች ለውጥ ማምጣት ጀምረዋል ነው የሚሉት።
በየፓርኩ አሁን የምናያቸው፣ በየገበሬው ማሳ የምናያቸው፣ በየቆላው የምናያቸው የሳር ሽፋኑ ቆላው አካባቢ ውሃ መስጠት ስለማይችል ሳስቶ የሚገኘው፣ ሌላ ቦታ ውሃው የበዛበት ወደ ኢሉባቦር ክምችት ብሎ የሚገኘው ዝናብ እንደ ልብ ስለሚኖር፣ የሚመጠጥ እንደ ልብ ስለሚኖር ስለሚያወጣ ነው። ጠልቆ ማዕድኑን ያወጣል። የአፈሩም ጥልቀት ብዙ ነው። ያንን ካነሳ ነው ወደ አሲድነት ይለወጣል። አሲዳም ሆነ ተብሎ አሁን በኖራ የምናክመው ዛፉ የመነጠርንበት ቦታ ነው ይሄ ሁሉ። ስለዚህ መልሶ የትም ቦታ ላይ ምንም አይነት ዛፍ ማልማቱ ሌት ተቀን መጣሩ ምንም ያህል ይጥፋ፣ የጠፋውን ደግሞ መልሰን መሰግሰግ ነው ያለብን።
ይህ ተግባር ሊቋረጥ እንደማይገባ የሚናገሩት ተመራማሪው ዛፍ መትከል ከአካባቢ ጥበቃ ሚናው ባለፈ የአግሮ ኢንዱስትሪ ዘርፉን የሚያግዝ ለማድረግ ጥረት ማድረግ እንደሚገባም ተናግረዋል።
መሬት ጠቧል፣ ፋብሪካው ወስዷል፣ መንገድ ወስዷል። ህዝብ እየበዛ ነው። ይህን የበዛን ቦታ የጠበበች ቦታ ላይ ምርታማነትን ማምረት በብዛት ማምረት የምንችለው ምንም አይነት ቦታ መባከን የለበትም። ዋናው ግብአት ብርሃን ነው፣ ሙቀት ነው፣ ካርቦን ዳይኦክሳይድ ነው፣ የትየለሌ ነው ይሄ። ይህንን ደግሞ የሚጎዱትንም መልሶ በማስመጥ የሚታወቀው ቋሚ ተክል ነው። ያንንም አስምጠን ሚዛኑን እናስተካክላለን ሌሎች ያዛቡትን። ስለዚህ እነኚህን ችግሮች ለመወጣት ዋናው ነገር ልባችንን ለተፈጥሮ መስጠት ነው። ያንን ማየት ነው። ከተፈጥሮ መኮረጅ ነው።
ታዲያ ይህን አይነት ለውጥ ለማምጣት የአካባቢ ጥበቃ ስራ የዕለት ተዕለት ተግባር መሆን እንዲችልና በትውልድ ቅብብሎሽ ውስጥ እንዲያልፍ ማድረግ ይጠበቃል። ይህ የ10 ዓመት ታዳጊም ይህን የተረዳ ይመስላል።
አጥንቼ በትርፍ ሰዓቴ እንከባከባቸዋለሁ። እሱንም ካጠና በኋላ ስለ አትክልት ሳጠና የደረቁትንም ነቅዬ የሚያምር አበባ ተክልባቸዋለሁ እና አኮተኩታቸዋለሁ፣ ውሃም አጠጣቸዋለሁ። በትርፍ ሰዓት ላይ እረፍት ስሆን ደግሞ እንከባከባቸዋለሁ በጣም እና ለዛ እኔም ይኸው ግቢን አለማኝ አሁን ውጪውንም አለማለሁ። ወደፊት ሳድግ መሆን ፈልገው ስለ እጽዋት ተመራማሪ መሆን ፈልገው።
የአረንጓዴ አሻራ መርሃ ግብር ሁሉም ዜጋ የተፈጥሮ ሀብትን ለማጥፋት እጁን ከመዘርጋት ይልቅ ነገ እረፍት የሚያገኝበት በልቶ ለማደር ዋስትናው የሆነውንና ለትውልድ የሚያወርሰው ስራ ላይ አሻራውን ማኖር የግድ ይለዋል።
ከዚህ ጋር ተያይዞ ለተከታታይ 3 ዓመታት የአረንጓዴ አሻራ ስራዎች ሲከናወኑ ቆይተዋል። እነዚህ ስራዎች ምን ይመስላሉ? ምን አይነት ለውጥስ አምጥተዋል ስንል ጠይቀናል። ፋሲካ አያሌው በተከታዩ ዘገባዋ ምላሹን ታስቃኘናለች።
ኢትዮጵያ የደን ሽፋኗን ለማሳደግ ያለፉት 100 ዓመታት የተለያዩ ጥረቶችን ብታደርግም ይህ ነው የሚባል ለውጥ ግን ሊመጣ አልቻለም። ታዲያ ያለፉት 3 ዓመታት በተሰሩ ተከታታይ የአረንጓዴ አሻራ መርሃ ግብር ስራዎች ተስፋ ሰጪ ለውጦች መታየትም ጀምረዋል። ያለፉት አስርት ዓመታት ወደ 3% አሽቆልቁሎ የነበረው የሀገሪቱ የደን ሽፋንም በእነዚህ ዓመታት በተሰሩ ስራዎች ወደ 17.5% ከፍ ማለትም ችሏል። ታዲያ በ2011 ዓ.ም 4.7 ቢሊዮን ችግኞች የተተከሉ ሲሆን 350 ሚሊዮን የሚሆኑት በአንድ ጀንበር ብቻ የተተከሉ ናቸው። ይህም የዓለምን ክብረ ወሰን መስበርም ችሏል። በቀጣዩ በ2012 ዓ.ም 6 ቢሊዮን ችግኞች የተተከሉ ሲሆን በተመሳሳይ በ2013 ዓ.ም 6 ቢሊዮን ችግኞች ተተክለዋል። ታዲያ በዛው ዓመት 1 ቢሊዮን ችግኞች ለጎረቤት ሀገር የተረፉም ናቸው። ኢትዮጵያ በየዓመቱ 92,000 ሄክታር መሬት የሚሆነውን የደን ይዞታዋን እንደምታጣ መረጃዎች ይጠቁማሉ። ታዲያ በእነዚህ ተከታታይ ዓመታት በተሰሩ ስራዎች ይህን የምታጣውን የደን ይዞታ ወደ 32,000 ሄክታር መሬት ዝቅ ማድረግ ተችሏል።
Green legacy ን ማሰብ ያለብን እነዚህ ለሁሉም ነገር የምንጠቀምበት ግብአት በመቁረጥ እንደበረታ ነው ሁሉ በመትከል ካልበረታን በጊዜ ብዛት እድሜያችን እየገፋ ስንሄድ ብዙዎቻችን ምርኩስ ሲያስፈልገን እንዳንቸገር፣ መቀመጫም መኖሪያም ብርሃን የሆነው ነገር እያነሰ ከሄደ የኑሮ ዋስትና እናጣለን፣ ከህይወታችን ጋር በከፍተኛ ደረጃ የተሳሰረ ጉዳይ ነው ከሚል ይመነጫል።
በዘንድሮ የአረንጓዴ አሻራ መርሃ ግብር 6.7 ቢሊዮን ችግኞች ለመትከል የታቀደ ሲሆን ከዚህ ውስጥ ከፍተኛውን ድርሻ የሚይዙት ሀገር በቀል እጽዋት ናቸው። ከዚህም ውስጥ ከ40 እስከ 50 የሚሆኑት አትክልትና ፍራፍሬ ሲሆኑ ይህ የአረንጓዴ አሻራ መርሃ ግብር ስነ ምህዳሩን ከመጠበቅ ባለፈ ለምግብ ዋስትናም ከፍተኛ ድርሻ እየተወጣ እንደሚገኝ ማሳያ ነው።
በአዲስ አበባና ዙሪያዋ ባለፉት ዓመታት በአረንጓዴ አሻራ ዘመቻ ችግኞች በስፋት ቢተከሉም የእንክብካቤ ክፍተት መኖሩን የኢትዮጵያ ቴሌቪዥን ቅኝት ባደረገባቸው አካባቢዎች ተመልክቷል። ሪፖርተራችን አስማረ ብርሃኑ ተከታዩን አድርሶናል።
ከ2011 ዓ.ም ሐምሌ ወር ጀምሮ በአረንጓዴ አሻራ ቀን በሺዎች የሚቆጠሩ የህብረተሰብ ክፍሎች በመውጣት ችግኝ ይተክላሉ። በዚህም በሚሊዮን የሚቆጠሩ ችግኞች በየዓመቱ ቢተከሉም የእንክብካቤና የክትትል ስራው አናሳ በመሆኑ ግን ሲደርቁ ይስተዋላል። ይህ አሁን የምንገኝበት በአዲስ አበባ ከተማ በየካ ክፍለ ከተማ ወረዳ 9 ጅፋራ በር አካባቢም የተለያዩ የፌዴራል ሴክተር መስሪያ ቤቶችና በከተማ አስተዳደሩ ስር የሚገኙ የተለያዩ ተቋማት ሬክላማቸውን ሰቅለው ችግኝ የተከሉባቸውና በአረንጓዴ አሻራ ሊያለሟቸው የከለሏቸውን አካባቢዎች በስፋት እንመለከታለን። ሆኖም ግን የተተከሉ ችግኞች ከችግኝ ተከላው ቀን ባለፈ ክትትልና ቁጥጥር ስለማይደረግባቸው በስፋት ደርቀው ይስተዋላሉ። ይህ አሁን የምንመለከታቸው አካባቢዎችም እንደዚህ የምናያቸው ችግኞች ደርቀዋል። ይህም የክትትልና የእንክብካቤ ማነስ እንደሆነ በግልጽ የሚታይ ነው።
በአዲስ አበባ ከተማ አስተዳደር ባለፈው በጀት ዓመት በአረንጓዴ አሻራ 11.4 ሚሊዮን ችግኝ ተተክሎ 89% መጽደቁ ተገለጸ። በዘንድሮ የአረንጓዴ አሻራ ዘመቻም በከተማ አስተዳደሩ 7.3 ሚሊዮን ችግኝ ለመትከል እቅድ ተይዟል። አስማረ ብርሃኑ አሃዛዊ መረጃዎችን ያደርሰናል።
እንደ ሀገር በ2011 ዓ.ም የአረንጓዴ አሻራ ንቅናቄ ከጀመረበት ጊዜ አንስቶ በቢሊዮን የሚቆጠሩ ችግኞች ተተክለዋል። እንደ አዲስ አበባ ከተማ አስተዳደርም ስንመለከት በአዲስ አበባ ከተማና በአዲስ አበባ ከተማ አስተዳደር ዙሪያ በተለያዩ አካባቢዎች ላይ እንዲሁ በቢሊዮን የሚቆጠሩ ችግኞች በአረንጓዴ አሻራ መርሃ ግብር ተተክለዋል፣ እየተተከሉም ይገኛሉ። የአዲስ አበባ ከተማ አስተዳደርን የአለፉ 3 ዓመታትን የችግኝ ተከላ በአረንጓዴ አሻራ አፈጻጸምን ስንመለከት በ2011 ታቅዶ የነበረው ከ4 ሚሊዮን በላይ ችግኞችን ለመትከል ነበር። አፈጻጸሙ ደግሞ ከ6 ሚሊዮን 84 ሺህ በላይ ችግኞች ሊተከሉ ችለዋል። የ2012ን እቅድ ስንመለከት 7 ሚሊዮን 120 ሺህ ችግኞችን ለመትከል ታቅዶ አፈጻጸሙን ስንመለከተው ከ8 ሚሊዮን 513 ሺህ በላይ ችግኞች ሊተከሉ ችለዋል። ባለፈው ዓመት 2013 ላይ ደግሞ እንደ አዲስ አበባ ከተማ አስተዳደር ለመትከል ታቅዶ የነበረው 7.5 ሚሊዮን ችግኞችን ነው። አፈጻጸሙን ስንመለከተው ከ11.4 ሚሊዮን በላይ ችግኞችን መትከል ተችሏል ማለት ነው። ሌላው የጸደቁ መጠኖችን ስንመለከት ደግሞ እንደ አዲስ አበባ ከተማ አስተዳደር በ2011 በጀት ዓመት ከተተከሉት ችግኞች 77% የሚሆኑት ሊጸድቁ ችለዋል። በ2013 ባለፈው በጀት ዓመት ደግሞ ከተተከሉት ችግኞች 89% የሚሆኑት ሊጸድቁ ችለዋል ማለት ነው። ሌላው የሽፋን መጠን ነው። ባለፉት ዓመታት ምን ያክል መጠን ያላቸው የመሬት ስፋት ላይ በአረንጓዴ አሻራ መርሃ ግብር እንደ አዲስ አበባ ከተማ አስተዳደር የችግኝ ተከላ ተከናውኗል የሚለውን ስንመለከት በ2011 በጀት ዓመት 856.5 ሄክታር መሬት በአረንጓዴ አሻራ መርሃ ግብር ሊተከል ችሏል። በ2012 በጀት ዓመት ደግሞ 1141.9 ሄክታር መሬት ሊተከል ችሏል። ባለፈው ዓመት 2013 በጀት ዓመት ላይ ደግሞ 1633.6 ሄክታር መሬት በአረንጓዴ አሻራ መርሃ ግብር በችግኝ ተከላ ተሸፍኗል ማለት ነው። እንግዲህ በ2014 በያዝነው በጀት ዓመት ደግሞ እንደ አዲስ አበባ ከተማ አስተዳደር በአረንጓዴ አሻራ ንቅናቄ 7.3 ሚሊዮን ችግኞችን ለመትከል እንደ እቅድ ተይዟል። የኢትዮጵያ ቴሌቪዥን በአዲስ አበባ ከተማና በአዲስ አበባ ከተማ ዙሪያ ተዘዋውሮ በተመለከተው መሰረት ከሆነ ግን ባለፉት ዓመታት የተተከሉ ችግኞች እምብዛም እየጸደቁ አይደለም። ለዚህ ደግሞ ዋናው ምክንያት ችግኞቹን በአረንጓዴ አሻራ ቀን ከመትከል በዘለለ ችግኞችን የመንከባከብና የመከታተል ችግር እንዳለ ተመልክቷል ማለት ነው። ስለዚህ በዚህ በጀት ዓመትም ለመትከል የታቀዱት 7.3 ሚሊዮን ችግኞች ክትትልና ቁጥጥር ካልተደረገላቸው፣ እንክብካቤ ከጎደላቸው የመጽደቃቸው ሂደት አነስተኛ ስለሚሆን እዚህ ላይ ትኩረት ቢሰጥ እንላለን።
ኢቲቪ አራት ማዕዘን ዜናችን ላይ ትገኛላችሁ። አበይት ጉዳዮቻችንን እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ኢትዮጵያ ታላቅ ነገርን በራሷ አቅም የመጀመርና የመጨረስ ትልሞቿን ለዓለም የምታስተምርበት መድረክ መሆኑን ገለጹ። አራተኛው የአረንጓዴ አሻራ መርሃ ግብር በይፋ ተጀምሯል። በደቡብ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ1.2 ቢሊዮን በላይ ችግኝ ለመትከል ዝግጅት ተደረገ። ከውጭ የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት የሀገሪቱ ምክር ቤት እንዲበተንና ስልጣን መልቀቅ እንደሚፈልጉ አስታወቁ። ሀገር በቀል እጽዋትን መሰረት አድርጎ እየተሰራ ያለው የአረንጓዴ አሻራ መርሃ ግብር ኢኮቱሪዝምንና ሀገር በቀል ኢኮኖሚውን ለማገዝ አስተዋጽኦ እንዳለው የዘርፉ ተመራማሪ ፕሮፌሰር ለገሰ ነጋሽ ገለጹ። የአረንጓዴ አሻራ መርሃ ግብር ውጤታማ እንደሆነም በፖሊሲ ተኮር የደን ልማት መታገዝ ይኖርበታል ብለዋል። ሜሮን በረዳ።
ከምግብነት እስከ ኃይል አማራጭነት ከዚያም አልፎ የአየር ንብረት ዑደቱን ጠብቆ በጋን ከክረምት ሳይዛባ እንዲቀጥል ያደርጋሉ እጽዋት። ታዲያ እጽዋት ዓለምን የመዘወር አቅማቸው ከፍተኛ ስለመሆኑ በዘርፉ ያሉ የምርምር ባለሙያዎች ያስረዳሉ። በኢትዮጵያ ከጊዜ ወደ ጊዜ እየተመናመነ የነበረው የደንን ሽፋን ለማሳደግና የአየር ንብረት ለውጡን ለማሻሻልም የአረንጓዴ አሻራ መርሃ ግብር ባለፉት 3 ዓመታት በተከታታይ ተከናውኗል። እነዚህ በተለይም ሀገር በቀል እጽዋትን መሰረት አድርገው እየተሰሩ ያሉ የአረንጓዴ አሻራ መርሃ ግብሮች ጠቀሜታቸው የደንን ሽፋን ከማሳደግም በላይ ስለመሆኑ የሀገር በቀል ዛፎች ተመራማሪ የሆኑት ፕሮፌሰር ለገሰ ይገልጻሉ።
ረቂቅ ኢንዱስትሪያችን እጽዋቶቻችን ናቸው፣ ዛፎቻችን ነው። ኢትዮጵያ ደግሞ ለዚህ አመቺ ናት እና ለተለያዩ እጽዋት አመቺ ናት እና ሕክምናችን ሁሉ ሳይቀር ይዳብራል በዛፍ እጽዋት፣ የእጽዋት መድኃኒት። ለምሳሌ አሁን ጥቁር እንጨት የሚባል ዛፍ አለ። ፍቱን መድኃኒት ነው ቅርፊቱ።
በኢትዮጵያ ከውጭ የመጡ እጽዋትን መትከል እየተዘወተረ መጥቷል የሚሉት ፕሮፌሰር ለገሰ ገሰሰ የሀገሪቱን የኢኮቱሪዝም ገቢ ከማሳደግ ጀምሮ ከውጭ የሚመጡ እጽዋት የሚያደርሱትን አሉታዊ ተጽዕኖ ለመቀነስ የሀገር በቀል እጽዋት ላይ ትኩረት ማድረግ እንደሚገባም አስረድተዋል።
ግን ደግሞ እውቀት ላይ ቢመሰረት ጥሩ ነው። ብዙ ነገሮች የሚንገጫገጩ ይታዩኛል አሁን እኔ እና አዲስ አበባ አሁን በጣም እንደ ወረርሽኝ የሚደረገው አሁን አሮካሪያ የሚባል ዛፍ ዩኒቨርሲቲ የተተከለ፣ ምናልባት የመጀመሪያው አሮካሪያ እኛ ግቢ ነው የተተከለው። 6 ኪሎ ሙዚየም ሆኗል። የፕሬዚደንቱ ቢሮ ፊት ለፊት ነው እና መብረቅ መጥቶት ተቆራርጦ ወድቋል። ስለዚህ ህንፃ አጠገብም ቢተከል መብረቅ በመሳቡ ልክ እንደ አንቴና ማለት ነው። ይሄን አደጋ ለማወቅ እንዲህ እንዲህ ያሉት ነገሮች ለማወቅ ምሁራንን መንግስት ማማከር አለበት። አሁን ዝግባን ብንወስድ ዝግባ በጣም ግዙፍ ዛፍ ነው እና በጋ ከክረምት አረንጓዴ ነው። በጣም ምርጥ ዛፍ ነው። አሁን ይሄ አሮካሪያ 4-5 ሺህ ብር ከሚከፈለው እሱ እንደው እጥፍ 4-5 እጥፍ ዋጋ ቢከፈለው ለሱ የሚቆጭ አይደለም።
ከዚህም ባሻገር የአረንጓዴ አሻራ መርሃ ግብር በፖሊሲ ተኮር የደን ልማት መታገዝ አለበት የሚሉት ተመራማሪው በተለይም ከተሞችን መሰረት ያደረገና የእጽዋትን ስብጥር ማዕከል ያደረገ የደን ልማት ትኩረት ሊሰጠው ይገባልም ብለዋል።
አንድ ገበሬ አሁን ገጠር ገበሬ 10 ብር በአመት ምሬ ያለው ቢባል የማይሰራው የማይፈነቅለው ገደብ የለም። ከጎረቤቱ ጋር ነው የሚወዳደረው። እኔ ጥሩ በመስራቴ 10 ብር መንግስት ግብር ማረኝ ብሎ ግብር መንግስት ራሱ ምህረት ማድረጉ እሱን አይቶ ማለቱ ፍቱን ፖሊሲ ነው። እንዲህ ያሉ ፖሊሲዎች በጣም ያስፈልጋሉ። እንደገና ደግሞ የአየር ሁኔታው ለምሳሌ አሁን ግራር የት ነው ደስ ብሎት የሚያድገው ብሎ መምረጥ ያስፈልጋል። በጣም ቀዝቃዛ የሆነ የተራራ ጫፍ ላይ ግራር ወስደን ምንተክል ችግር ይገጥመዋል። ያ ለኮሶ ነው የሚሆነው። እያንዳንዱ ዛፍ በጊዜ እየተፈተነ ቦታ ቦታውን ይዟል። አሁን ያዘበራረቀው የአየር ንብረት ለውጡ ነው። የአየር ንብረት ለውጡ ድሮ ቀዝቃዛ የነበረው ወይና ደጋ እየሆነ፣ ወይና ደጋ የነበረው ቆላ እየሆነ ስለመጣ ያንንም ተከትሎ ማስተካከል የኛ ፋንታ ነው።
አራተኛው የአረንጓዴ አሻራ መርሃ ግብርም በዛሬው ዕለት በተለያዩ አካባቢዎች በይፋ ተጀምሯል።
በአማራ ክልል በዚህ ዓመት የአረንጓዴ አሻራ መርሃ ግብር 1.5 ቢሊዮን ችግኞች እንደሚተከሉ የክልሉ ግብርና ቢሮ አስታውቋል። በክልሉ የችግኞች የጽድቀት ምጣኔ ከ85% በላይ ቢሆንም አሁንም የዘላቂ እንክብካቤ ችግርና ልቅ ግጦሽ ፈተና ሆነው መቀጠላቸው ተገልጿል። ይሄ ነው ዋጋቸው።
የአረንጓዴ አሻራ መርሃ ግብር የተራቆተውን የተፈጥሮ ሀብት እንዲያገግም በማድረግ የግብርና ምርታማነትን የመጨመርና የደን ሽፋንንም የማሻሻል ግብ ይዞ ላለፉት 3 ዓመታት በመላ ኢትዮጵያ ሲካሄድ ቆይቷል። በአማራ ክልልም ባለፉት 3 ዓመታት በድምሩ ከ4.4 ቢሊዮን በላይ ችግኞች ተተክለዋል። በዚህ መርሃ ግብር የተተከሉ ችግኞች በየአካባቢው የተራቆቱ አካባቢዎች እንዲያገግሙ እያደረጉ ነው።
ከዚህ ቀደም ይሄ እንዳለ በጎርፍ የተሸረሸረ ነበረ። ከብቶችም በጎችም ዝም ብለው ልቅ ይውል ነበረ። በጣም ተጎድቶ ነበረ መሬቱ። አሁን በግብርና ምክንያት በተፋሰስ እያስተባለና በአረንጓዴ አሻራ እያስተባለ ችግኞችን እንዲተከሉ ተደረጉ። ይኸው አሁን መሬቱ በመዳን ላይ ይገኛል።
አሁን ከቴም እንዲያለ ለምለም አይተናል፣ ደስ ብሎናል። እያጭርን እየወሰድን ድርቆሽ እያደረግን ተደስተናል።
በዚህ ዓመትም ለአረንጓዴ አሻራ መርሃ ግብሩ በተለያዩ የክልሉ አካባቢዎች ከቀበሌ ጀምሮ በየደረጃው ችግኞችን የማዘጋጀት ስራ መከናወኑንም የግብርና ዘርፉ ባለሙያዎች ይናገራሉ።
የቡና ችግኝ፣ የቆላ ፍራፍሬ፣ የደጋ ፍራፍሬ ችግኝም በተመሳሳይ ችግኝ ጣቢያዎቻችን ላይ ለማዘጋጀት ጥረት የተደረገበት ሁኔታ ነው ያለ።
ከአረንጓዴ አሻራ ጋራ ከደን ልማት ጋራ በተያያዘ ጽድ፣ decurrens ና tree lucerne የመሳሰሉትና ያፈላን አሁን የምታዩቸው እነዚህን እዚህ አካባቢ የተራቆተ ስለሆነ በቦረቦር በልዩነት ለመትከል ከ8 ሄክታር በላይ የሚሆን ቦታ ለይተናል።
በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃ ዳይሬክተር አቶ እስመለዓለም ምህረቱ ባለፉት ዓመታት የተካሄደው የአረንጓዴ አሻራ መርሃ ግብር ምርታማነትን በመጨመር ውጤት እያመጣ ነው ብለዋል። የደን ሽፋንንም ከ13.5% ወደ 15% ማሳደግ የተቻለ ሲሆን ከ34 ሺህ በላይ ወጣቶችም የስራ ዕድል ተፈጥሮላቸዋል ብለዋል። የችግኞች የጽድቀት ምጣኔ በክልሉ በአማካይ ከ85% በላይ መሆኑን ያነሱት ዋና ዳይሬክተሩ ያም ሆኖ ግን የዘላቂ እንክብካቤ ችግርና ልቅ ግጦች አሁንም ችግሮች ሆነው መቀጠላቸውን ገልጸዋል።
በአብዛኛው ከ85% በላይ፣ ከ90% በላይ የጽድቀት ምጣኔ ካለው የተሻለ ነው ተብሎ ይታሰባል። ዋና ዋና ችግሮች አንዱ በዋናነት ዝናቡ ቀድሞ በመውጣት የሚፈጠሩ ችግሮች አሉ። ሌላው ደግሞ በሚተከልበት ወቅት በትክክለኛ መንገድ በትክክል አግባብ ችግኙን ጉድጓድ ውስጥ አለማስቀመጥ ነው። ሌላው የአረምና ኩትኳቶ አለመስራት ነው። በየወቅቱ ችግኙን ወስዶ የሆነ ቦታ ላይ አስቀምጦ መምጣት ሳይሆን ቢያንስ ቢያንስ በተተከለ ከ15 ቀን ጀምሮ የአረምና የእንክብካቤ ስራ መሰራት አለበት። የውሃ ማጠጣት ስራ መሰራት አለበት። ከዛ ቀጥሎ ደግሞ እኛ አካባቢ በጣም በከፍተኛ ደረጃ በተለይ በወይና ደጋውና በደጋው አካባቢ ልቅቅጦሽ ሌላው ችግር ነው እየሆነ ያለው።
በዚህ ዓመትም በክልሉ 1.5 ቢሊዮን ችግኞች እንደሚተከሉም ገልጸዋል።
13.5 ሚሊዮኑ የፍራፍሬ ችግኞች ይተከላሉ ተብሎ ነው የሚታሰቡት። እንግዲህ ተከላችን በሶስት መንገድ ነው የሚካሄደው። ለደን ልማት፣ ለጥምር ደን እርሻና ለስነ ህይወታዊ ተብሎ ነው። በተለይ በጋ ላይ በሰራናቸው የስነ አካላዊ ስራዎች በነዛ ላይ ተከላ የምናካሄዳቸው ናቸው። በአብዛኞች ፍራፍሬዎች የሚተከሉት በ agroforestry ተከላዎች ላይና በስነ ህይወታዊ በተለይ በበንድ ላይ ወይም በቦረቦር ላይ ወይም በጓሮ ዙሪያ የምንተክላቸው ስራዎች ነው የሚሆኑት። ይህንን ተከላ ስናካሄድ ሙሉ ለሙሉ በ15ቱም ዞን ተከላ ይካሄዳል ተብሎ ነው የሚታሰበው። ቅድመ ዝግጅታችንም በዛ መንገድ ነው እየሄደ ያለው።
በአማራ ክልል የዚህ ዓመት የአረንጓዴ አሻራ መርሃ ግብር ማስጀመሪያ መድረክ ሰኔ 17 ቀን እንደሚካሄድም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
በአማራ ክልል ባለው የአረንጓዴ አሻራ አፈጻጸም መርሃ ግብር ጋር በተገናኘ ተጨማሪ መረጃዎችን እንድታደርሰን ሪፖርተራችን ራሄል ፍሬው ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ አግኝተናታል። እንዴት ውለሻል ራሄል? እንግዲህ በአማራ ክልል በዘንድሮ በሚካሄደው አራተኛው ዙር አረንጓዴ አሻራ በአንድ ጀንበር ምን ያህል ለመትከል ታቅዶ ነው እየተሰራ የሚገኘው?
አመሰግናለሁ ሮዛ። እንግዲህ ቀደም ብሎ በተከታተልነው ዘገባ እንደሰማነው በክልሉ 1.5 ቢሊየን የሚሆን ችግኝ በዚህ በአራተኛው ዙር የአረንጓዴ አሻራ መርሃ ግብር የሚተከል ነው የሚሆነው። ከዚህ ውስጥ ደግሞ 250 ሚሊየን የሚሆነው በአንድ ጀንበር ተከላ የሚከናወን ነው የተባለው። እንግዲህ የክልሉ ግብርና ቢሮ በ2014 የአራተኛው ዙር የአረንጓዴ አሻራ መርሃ ግብር ሙሉ ዝግጅቱን ማጠናቀቁ ነው የገለጸው። በመጪው አርብ፣ የፊታችን አርብ በጎንደር ከተማ የአረንጓዴ አሻራ የአራተኛውን አረንጓዴ አሻራ ማስጀመሪያ መርሃ ግብር ያከናውናል። እንግዲህ በሚከናወነው የዚህ የ250 ሚሊዮን የአንድ ጀንበር ተከላ ውስጥ ሶስት አይነት የችግኝ አይነቶች ነው በተከላው መርሃ ግብር የሚካተቱት። የመጀመሪያው ለደን የሚሆኑ ችግኞች ናቸው የተባለው። እንግዲህ ለደን የሚሆኑ ችግኞች የአየር ንብረት ለውጥ በማምጣት ረገድ ጉልህ ሚና ያላቸውና ሕብረተሰቡም በደን ሀብት ተጠቃሚ የሚያደርጉ የክልሉን የደን ሽፋን የሚያሳድጉ ናቸው። እንዲሁም ደግሞ በጥምር ደን እርሻ ዘርፍ ደግሞ የሚካተቱ በተለይም ደግሞ በአካባቢው አርሶ አደሮች ጌሾ፣ ቅመማ ቅመምን የመሳሰሉ የአፈር ለምነትን የሚያሻሽሉ እንዲሁም ደግሞ የአፈር መከላትን የሚከላከሉ ተክሎች የሚካተቱበት ነው። ሌላኛውና ሶስተኛው በየዓመቱ እንግዲህ በክልሉ ሰፊ የሆነ የተፈጥሮ ሀብት ጥበቃ ስራ ይከናወናል። ይህ የተፈጥሮ ሀብት ጥበቃ ስራ አካላዊ ስራ ተብሎ ነው የሚገለጸው። ወደ ስነ ህይወታዊ ስራ ማደግና እንዲሁም በስራ እድል ፈጠራ የተሻለ አቅም የሚኖረው የደን ሽፋን ማሳደግ የሚችል በዛው ደግሞ ህብረተሰቡን ተጠቃሚ ማድረግ የሚችል ዘርፍ እንደመሆኑ ይህንን የተፈጥሮ ሀብት ጥበቃ አካላዊ ስራ ወደ ስነ ህይወታዊ ስራ የሚያድግበት የአንድ ጀንበር ተከላ ውስጥ የሚካተት ነው ማለት ነው። እንግዲህ በአጠቃላይ በክልሉ 192 ሺህ ሄክታር መሬት ለዚህ የዘንድሮ የአረንጓዴ አሻራ መርሃ ግብር ዝግጁ ሆኗል። የጉድጓድ ዝግጅት እንዲሁም ደግሞ ቀደም ብሎም በዘገባው እንደተመላከተው በበርካታ አይነት የአረንጓዴ አሻራ የችግኝ አይነቶች ለደን ጥቅም የሚሆኑ የኢኮኖሚ ጠቀሜታቸው ላቅ ያለ አትክልትና ፍራፍሬን ያካተቱ በአንድ ጀንበር ተከላውን በጠቅላላ አጠቃላይ እቅዱም ውስጥ የተካተቱ ናቸው ማለት ነው። በአጠቃላይ በክልሉ የሚተከለው 1.5 ቢሊዮን ውስጥም እነዚህ የችግኝ አይነቶች የተካተቱ ናቸው። እንግዲህ በአጠቃላይ በክልሉ እያየን እንደምንገኘው በዚህ በሚተከሉ ቦታዎች ውስጥ የካርታ ስራ የሚባል አለ። ይህ ደግሞ እያንዳንዳቸው ችግኞች ባለቤት እንዲኖራቸው የሚያደርግና ከጊዜ ጊዜ እየታየ ያለውን የጽድቀት መጠን የሚያሳድግ ነው። በክልሉ ባለፉት ዓመታት 80% የጽድቀት መጠን የተመዘገበባቸው የአረንጓዴ አሻራ መርሃ ግብሮች እጅግ ውጤታማ እንደነበሩ ነው እየተገለጸ ያለው። እንግዲህ የዘንድሮ ዓመት ደግሞ 250 ሚሊየን የአንድ ጀንበር ተከላ በእንደዚህ አይነት የችግኝ ዝግጅትና እንዲሁም የካርታ ስራ ተጠናቆ በፊታችን አርብ በሚከናወነው የአጠቃላይ ማስጀመርን ተከትሎ በሐምሌ ወር አጋማሽ ድረስ ነው እንግዲህ 250 ሚሊየን ችግኞች የሚተከሉት ማለት ነው በአንድ ጀንበር ተከላ።
ራሄል፣ እንደው ከህብረተሰብ ተሳትፎ አኳያ በተለይ ቅድመ ዝግጅቱም ላይ ሊሆን ይችላል፣ እንደው አጠር አድርገሽ ምን ስራዎች ናቸው የተከናወኑት የሚለውን አንሽልን።
መልካም። በየዓመቱ የህብረተሰብ ተሳትፎን በምንመለከትበት ጊዜ ከጊዜ ጊዜ እያደገ ነው። ሰሞኑን በኢቲቪ ዜና ባስተናገድነው ዜናም ደቡብ ጎንደር አካባቢ ተገኝቼ ነበረ። ህብረተሰቡ ከጊዜ ጊዜ የችግኝ የማፍላት እንዲሁም ደግሞ በአካባቢው የመትከልን ጨምሮ በመንግስታዊ የዚህ የሀገር አቀፍ የክልል አቀፍ የተከላ መርሃ ግብሮች የመሳተፍ ፍላጎት እጅግ እያደገ ነው። በተለይ ይሄ ደግሞ የተጠቃሚነት ከማደጉ ጋር ተያይዞ ነው የሚነሳው። አርሶ አደሮቹ እንደገለጹልኝ በአሁን ጊዜ አረንጓዴ አሻራ በተከናወነባቸው መርሃ ግብር በተከናወነባቸው ስፍራዎች ሁሉ ሳር ወደ እንስሳት ይሄዳል እንጂ እንስሳቱ ወደ ልቅግጦሽ ወይም ደግሞ ወደ ደኖች አይመጡም። ይህ ማለት ህብረተሰቡ ከዘርፉ ተጠቃሚ የሆነ ጥቅሙም ደግሞ እየተረዳው እንደመጣ የሚያሳይ ነው። በዘንድሮ ዓመትም እንግዲህ 3.3 ሚሊየን 700 ሺህ ህዝብ በዚህ በአረንጓዴ አሻራ መርሃ ግብር በክልሉ በሚከናወነው ተሳታፊ እንደሚሆን ነው የሚጠበቀው። በዚህ ግንዛቤና በተለይ ደግሞ የሚተከሉ ችግኞች በህብረተሰቡ ዘንድ የኢኮኖሚ ጠቀሜታ የሚያመጡና የአፈር ለምነትን የሚያሻሽሉ እየሆኑ በሄዱ ቁጥር ህብረተሰቡ ለደን ሽፋን ለችግኝ ተከላ ያለው ግንዛቤ እጅግ እያደገ መሆኑን የሚያሳየው ከአምናው አንጻር ሲነጻጸር 20% የሚሆን ጭማሪ ያለው ነው አጠቃላይ ዘንድሮ ተሳታፊ እንደ መረጃዎቹ። ሮዛ።
መልካም፣ ራሄል ፍሬው ከባህር ዳር ስቱዲዮ ለመረጃዎቹ እጅግ አድርገን እናመሰግናለን። በባለፉት 3 ዓመታት አርባ ምንጭ ከተማን ለነዋሪዎቿ ምቹ ለማድረግ በተከናወኑ የአረንጓዴ ልማት ስራዎች አበረታች ውጤት መገኘቱን የከተማዋ ነዋሪዎች ገለጹ። በደቡብ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ1.2 ቢሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ዝግጅት ተደርጓል። ሚካኤል ገዙ።
የአርባ ምንጭ ከተማን አረንጓዴ ለማልበስ ከግለሰብ መኖሪያ ቤቶች ጀምሮ በተለያዩ የወል መሬቶች ላይ የአካባቢ ጥበቃ ስራ እየተከናወነ ይገኛል። ከተማዋን አቋርጦ የሚያልፈው የኩልፎ ወንዝ ዳርቻን የማልማት ስራም በባለፉት 3 ዓመታት ሲከናወን ቆይቷል። የከተማዋ ነዋሪዎች ወንዙን ከብክለት በመጠበቅ የአካባቢው ብዝሃ ሕይወት እንዲጠበቅ ማድረግ የተቻለበት መሆኑን ያስረዳሉ።
አካባቢን አረንጓዴ በማልበስ አኳያ ከፍተኛ ትምህርት ተሰጥቶ ህዝቡ በየራሱ በየደጁ አንዳንድ አትክልት እንዲተክል፣ በመንግስት ደግሞ በተከለሉ ቦታዎች ላይ ተክል እየተተከለ የአካባቢ የአየር ለውጥ እንዲደረግ፣ ለምሳሌ ይሄ አንዱ ምሳሌ ነው። ይሄ አካባቢ በማዘጋጃ ቤት ከዚህ ቀደም ቆሻሻ የሚጣልበት ቦታ ነበረ። አሁን ባለፈው ጊዜ የነበሩ ሰዎች ይህን አካባቢ ለውጠው በዚህ ቦታ አሁን እነዚህን አትክልቶች መትከላቸው ዛሬ ጥሩ አየር መተንፈስ ችለናል።
ሁሉ በየራሱ በየግቢው በየመንገዱ መዘጋጃውን በየመንገዱ እያስተከለ ከከንቲባው ጀምሮ ብዙ ነገር እንዲደረግ ሁሉ ተደርጎ በጣም በጥሩ ሁኔታ ነው አሁን አርባ ምንጭ ያለችው።
የአርባ ምንጭ ከተማ ከንቲባ አቶ ማርቆስ ማቴዎስ በመደበኛ እቅድና በዘመቻ ስራ ከተማዋን ምቹ ለማድረግ የአረንጓዴ ልማት ስራ እየተከናወነ ይገኛል ብለዋል።
አረንጓዴ ልማት ስራ ከታወጀ ጊዜ ጀምሮ በጣም ሰፋፊ ችግኝ የመትከል፣ አፈር ጥበቃ ስራዎችን ከመስራት አኳያ በጣም ብዙ በርካታ ስራዎች እየተሰሩ ነው የሚገኙት። አጠቃላይ ከተማ ውስጥ የሚሰሩ አረንጓዴ ልማት ስራዎችን ስናይ ወደ 11.5 ሄክታር አረንጓዴ ልማት ስራ እየሰራ ነው የምንገኘው። አሁንም ቀጣይም ሰፋፊ ስራዎችን ለመስራት አቅደን እየሰራን እንገኛለን።
ዛሬ በጀመረው አራተኛው ዙር የአረንጓዴ አሻራ ስራ በደቡብ ክልል ከ1.2 ቢሊዮን በላይ ችግኝ ለመትከል ታቅዷል። የክልሉ ግብርና ቢሮ ምክትል ኃላፊና የተፈጥሮ ሀብት ልማት ዘርፍ ኃላፊ አቶ አንደኛ ሽናሌ ለዚህ የሚሆን የችግኝ ዝግጅት መደረጉን አስረድተዋል።
1.34 ቢሊዮን ያክል ችግኝ በማዘጋጀት ወደ 1.2 ቢሊዮን ችግኝ ተከላ ለማድረግ ነው አቅደን እየተንቀሳቀስን ያለ ነው። ከዚህ አኳያ እስካሁን 1.1 ቢሊዮን አካባቢ ችግኝ ተዘጋጅቷል። እንደ አጠቃላይ ሲታይ ወደ 78% አካባቢ አፈጻጸምን ያሳያል። ቀጣይ ወራት ውስጥ ይህን ያቀድነው እቅድ በላይ ለመሄድ እንቅስቃሴ እያደረግን ያለ ነው።
የተከላ ስራው የሚከናወንባቸው ከ440 ሺህ ሄክታር መሬት በላይ በመለየት የጉድጓድ ዝግጅት በሁሉም ዞኖችና ልዩ ወረዳዎች እየተከናወነ እንደሚገኝም ኃላፊው ገልጸዋል።
እርጥበት መስተጓጎሉ ጋር የተወሰነ ካበቀነው አንጻር መስተጓጎል ታይቷል። ነገር ግን እስካሁን ያለው በግብርና ቢሮ የገመገምነው በዚህ ለበልግ ተከላ እናዘጋጃለን ካልነው ወደ 158 ሚሊዮን አካባቢ ጉድጓድ ዝግጅት ተደርጓል። ይህን አሁን እርጥበት በመታየቱ ሁሉም ጋር በንቅናቄ ጉድጓድ ዝግጅቱን ለማድረግ መድረክ እያመቻቸን ያለንበት ሁኔታ ነው።
ከተሞችን ከብክለት ለመጠበቅና ለኑሮ ምቹ ለማድረግ ዘንድሮ በሚከናወነው አራተኛው ዙር ችግኝ ተከላ ለከተሞች ልዩ ትኩረት መሰጠቱንም ኃላፊው አስረድተዋል። ባለፉት 3 ዓመታት በሕዝብ ተሳትፎ በክልሉ ከ3.6 ቢሊዮን በላይ የዛፍ ችግኝ መትከል መቻሉን ከቢሮ የተገኘ መረጃ ያስረዳል።
ኢቲቪ አራት ማዕዘን ዜና ወደ ውጭ ጉዳዩ ተሻግሯል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት የእስራኤል ምክር ቤት እንዲበተንና ስልጣን መልቀቅ እንደሚፈልጉ አስታወቁ። የውሳኔያቸው በእስራኤል የመንግስት ምስረታ ታሪክ ብዝሃነት ታይቶበታል የተባለለትን ጥምር መንግስት እንዲፈርስ ያደርገዋል። ይህም ሀገሪቱ በ3 ዓመት ጊዜ ውስጥ ለአምስተኛ ጊዜ ምርጫ ለማድረግ ያስገድዳታል። ምስክር ስናፍቅ።
እነርሱ ቢቢ የሚሏቸው ሰው ብቻ ለዚህ ስፍራና ለዚች ሀገር መሪነት የተፈጠሩ እስኪመስል ድረስ ቦታው ለመጡትና ለሄዱት ሁሉ የተመቸ አይመስልም። እስራኤልን በጠቅላይ ሚኒስትርነት ብቻ ለ15 ዓመታት ከ92 ቀናት የመሩት ቤንያሚን ኔታንያሁ ከስልጣን ከወረዱ በኋላ እስካሁን ሁነኛ ሰው እስራኤል ማግኘት አልቻለችም። በእርሳቸው መንበር የተቀመጡት ሁሉ የጥምር መንግስት ምስረታ ሚስጥር ሳይገለጥላቸው የቀረም ይመስላል። ኔታንያሁን የተኩት ቤኒ ጋንትስ በስፍራው ላይ ከአንድ ዓመት በላይ አልቆዩበትም። እርሳቸውን የተኩትና አሁን እስራኤልን በጠቅላይ ሚኒስትርነት እየመሩ ያሉት ናፍታሊ ቤኔትም ይህንን ስፍራ ከተረከቡት ገና አንድ ዓመት ብቻ ነው ያስቆጠሩት። በእስራኤል ጥምር መንግስት መስርተው የቆዩት የጂውሽ ፓርቲና የአረብ ፓርቲ ከዚህ በላይ መቆየት ግን አልቻሉም። ይህ በብዝሃነቱ ውጤታማ ነው የተባለለት የመንግስት ምስረታ ፈተና ገጥሞታል። መነሻው ደግሞ በዌስት ባንክ የሰፈራ መርሃ ግብር መግባባት ላይ አለመደረሱ ነው። ለዚህም ጠቅላይ ሚኒስትር ናፍታሊ ቤኔት የእስራኤል ምክር ቤት ካናሴት እንዲበተን ሀሳብ አቅርበዋል። ይህ ግን ገቢራዊ የሚሆነው የእስራኤል የሕግ መወሰኛ ምክር ቤት ውሳኔውን ከተቀበለው ብቻ ነው። ምክር ቤቱ ከተበተነ ጠቅላይ ሚኒስትሩም ከስልጣናቸው ይወርዳሉ። እርሳቸው ከስልጣን ሲለቁ ደግሞ አሁን እስራኤልን በውጭ ጉዳይ ሚኒስትርነት እያገለገሉ ያሉት ያኢር ላፒድ በጊዜያዊ ጠቅላይ ሚኒስትርነት እስከ ቀጣዩ ምርጫ ድረስ ያገለግላሉ። ይህ የሚሆነው ግን እስራኤል እስከ ህዳር ወር ድረስ ምርጫ እስከምታደርግ ብቻ ነው። ናፍታሊ ቤኔት ይህንን መንግስት ለማቆየት የቻልነውን ሁሉ እናደርጋለን ይበሉ እንጂ የሚሳካ ግን አይመስልም። ቤኔት ከራሳቸው የጂውሽ ብሔርተኞች ፓርቲ አባላት እየገጠማቸው ያለው ፈተና ከብዷቸዋልም እየተባለ ነው። ይህም የፓርቲያቸው አባላት ከአረብ ፓርቲዎች ጋር በሚሰሩት ስራ እያብጠለጠሏቸው መሆኑ ፈተናቸውን አብዝቶታል። በተለይም በዌስት ባንክ ሰፈራ መርሃ ግብር ላይ እርሳቸው በስልጣን ሳሉ የተፈጠሩ የእስራኤል ፍልስጤም ግጭቶች በሰው ሕይወትና በንብረት ላይ ያስከተለው ቀውስ ጫና እንዲበረታባቸውም አድርጓል። አሁን ደግሞ በየ5 ዓመቱ የሚታደሰው የሰፈራ መርሃ ግብር የዜጎች ጥበቃ ሕግ ላይ የሀሳብ ልዩነቶች እየሰፉ መምጣታቸው ለእስራኤሉ ጠቅላይ ሚኒስትር የስልጣን መልቀቂያ ማስገባት ምክንያት ሆኗል። የሰብአዊ መብት ተሟጋቾችም የእስራኤል የጸጥታ ኃይሎች በፍልስጤማውያን ተቃዋሚዎች ላይ ያልተመጣጠነ ኃይል እየተጠቀሙ ነው ማለታቸው በተለይም ለአጣማሪ ፓርቲያቸው የአረብ ፓርቲ ነጥብ ማግኛ ሆኗል። ይህ የጥምር መንግስት ምስረታም አለመቀጠሉን ተከትሎ እስራኤል በ3 ዓመታት ጊዜ ውስጥ ለአምስተኛ ጊዜ ምርጫን እንድታደርግ የሚያስገድዳት ነው። ይህ ደግሞ እስራኤላውያንን በየ219 ቀናት ለምርጫ መሰለፍና መምረጥ ግድ ያደረገባቸው ሁኔታ ሆኗል። ጠቅላይ ሚኒስትር ናፍታሊ ቤኔት በሕግ መወሰኛ ምክር ቤቱ የስልጣን መልቀቂያቸውና የምክር ቤቱ መበተን የሚጸድቅላቸው ከሆነም የአሜሪካው ፕሬዝደንት ጆ ባይደን በቀጣይ ወር የሚያደርጉት የእስራኤል ጉብኝት ያለ እርሳቸው የሚካሄድ ይሆናል። በጉብኝቱ የሚካሄደው ውይይትም አዲስ በሚሾሙት የአሁኑ የውጭ ጉዳይ ሚኒስትር ያኢር ላፒድ ጠቅላይ ሚኒስትርነት የሚመራ ይሆናል። ለአንድ ዓመት በጥምር መንግስትነት የቆየው የእስራኤል መንግስት በስምንት ፓርቲዎች የተዋቀረም ነበር። የባይደን የእስራኤል ጉዞም ያልተረጋጋና በተቀዛቀዘ የእስራኤል ፖለቲካ መካከል የሚደረግ መሆኑ ሀገራቸው የመካከለኛው ምስራቅ ፍላጎትን ለማስጠበቅ ያስችላት ይሆን የሚለው ጥያቄ ከወዲሁ መነሳት ጀምረዋል። የእስራኤል ምክር ቤት ክናሴት መበተንም የሀገሪቱን ፖለቲካ አለመረጋጋት የሚያሳይ ነው ይላል የመካከለኛው ምስራቅ ጸሐፊው ዳንኤል ስትሪን። ጸሐፊው በቀጣዩ ሳምንት የሀገሪቱ ምክር ቤት የሚበተን ከሆነና ምርጫው የማይቀር ከሆነ የእስራኤል ፖለቲካ አዲስ ነገርን ዳግም ሊያይ ይችላል ይላል። አዲሱ ነገር ደግሞ በሙስና ወንጀል ተከሰው ያሉት የቀድሞው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዳግም ወደ ስልጣን ለመመለስ እድል ሊያገኙ ይችላል በማለት። የቀድሞው ጠቅላይ ሚኒስትር የአሁኑ የመከላከያ ሚኒስትር ቤኒ ካትስ በሽግግር ውስጥ ብንሆንም እንኳን እስራኤል ደህንነቷ ተጠብቆ ትቀጥላለች ሲሉ ወቅታዊውን የሀገራቸውን ሁኔታ አስቀምጠውታል።
ተመልካቾቻችን፣ የዛሬው የዕለተ ማክሰኞ ሙሉ ትኩረቱን በአረንጓዴ አሻራ ላይ ያደረገው የኢቲቪ አራት ማዕዘን ዜናችን በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹን የመራው ቆይቻለሁ። ያላችሁበት በሰላም ዋሉ።